በስመ አብ ወወልድ ወመንፈስ ቅዱስ አሃዶ አምላክ። በቅድሚያ በቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በሀገርም ውስጥ በውጭም ሀገር የምትኖሩ የጸናች የቀናች የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አገልጋዮች፣ ሊቃውንተ ቤተክርስቲያን፣ ካህናት፣ ዲያቆናት እንዲሁም መላው የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆች፣ የዚህ የቅዱስ እግዚአብሔር ሚዲያ ተከታታዮች፣ ከ2017 ወደ 2018፣ ከዘመነ ቅዱስ ማቴዎስ ወደ ዘመነ ቅዱስ ማርቆስ በሰላም በጤና እንኳን አሸጋገረን አሸጋገራችሁ። ዛሬ የምንመለከተው እንደ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን አምልኮ ዘመን መለወጫ ላይ ከሚደረጉና ከሚከናወኑ ስርዓቶች መካከል አንደኛው የዓመቱን በዓላት፣ አጽዋማት ማሳወቅ ማውጣት ነው። ይህን የምናሳውቅበት ወይም የምናወጣበት አገልግሎት ባሕረ ሐሳብ ይባላል። እንግዲህ ከረጅሙ በጥቂቱ ባጭሩ፣ ከብዙ በጥቂቱ በማብራሪያ መልኩ ለማቅረብ ረድኤተ እግዚአብሔርን አጋዥ በማድረግ እንጀምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር መቅድመ ነገሩ ለቅዱስ ዲሜጥሮስ ሊቀ ጳጳሳት ዘእስክንድርያ፣ ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም። በእስክንድርያ በማርቆስ ወንበር በሊቀ ጳጳስነት የተሾመ ቅዱስ ዲሜጥሮስ የተናገረውን መጽሐፈ ባሕረ ሐሳብ መናገር እንጀምራለን። እንግዲህ ባሕረ ሐሳብ ማለት ተርጉማኑ ሲተረጉሙት ሐሳበ ባሕር ይሉታል። የዘመን ቁጥር ማለት ነው። ሐሳብን ቁጥር ይለዋል፣ ባሕርን ዘመን ይለዋል። ይህም ባሕረ ሐሳብ የሚነገረው የሚታመነው ጌታ ባረገ በ180 ዘመን በእስክንድርያ ሊቀ ጳጳስነት የተሾመው ቅዱስ ዲሜጥሮስ የተባለው ሊቀ ጳጳስ እንደተረጎመው እንደተናገረው ይነገራል። ቅዱስ ዲሜጥሮስ እስክንድርያ ሊቀ ጳጳስነት ከመሾሙ አስቀድሞ በግብርናው ዓለም ይተዳደር እንደነበረ መቅድሙ ላይ ያነሳል፣ ያወሳል። ከዚያ በኋላ በማርቆስ ወንበር 11ኛ ሆኖ ተሾሞ ይኖር የነበረው ዩልያኖስ የተባለው ሊቀ ጳጳስ ባረጀበት ሰዓት በወቅቱ ይመራቸው፣ በሃይማኖት አባትነት ይባርካቸው ያስተምራቸው የነበሩ ምእመናን ተሰብስበው ካንተ ቀጥሎ የሚሾመው ማን ነው? አንተ አረጀህ፣ ንገረን አሉት። ከዚህ በኋላ እርሱም እንዲሁ አይሆንም፣ ሱባኤ እንግባ አለ። ሱባኤ ገቡ። መልአኩ መጥቶ ያለ ጊዜው የደረሰ ሶስት የወይን ዘለላ ይዞ የሚመጣ አለ፣ ከኔ ቀጥሎ የሚሾመው እርሱ ነው ብሎ ነግሯቸዋል። ከዚያ በኋላም እንግዲህ ይህንን እንደተነጋገሩ ወዲያው ወይን አጽዳቂ የነበረው ቅዱስ ዲሜጥሮስ በግብርና ስራ ይኖር የነበረው ከተክል ቦታ ገብቶ ነው የሚለው። ወይኑን ሲጎበኝ ሲያቃና የወይን ዘለላ እንዳገኘ፣ የትዳር አጋሩ የነበረችው ልዕልተ ወይን ይህንን እኛ ልንጠቀምበት አይገባም፣ ለሊቀ ጳጳሳቱ አበርክታ አቡነ ዘበሰማያት ተቀብለና ብላው በመሶበ ወርቅ አድርጋ ሰጠችው። ይዞ መጣ ነው የሚለው። በቃ ከዚህ ቀን የቀጥሎ የሚሾመው እሱ ነው ብሎ ለሕዝቡ አስረከባቸው በአባትነት። ሕዝቡም ከዚያ በመቀጠል እንግዲህ አባታችን ነግሮላን ተሾመልን አሉት ነው የሚለው ሊቀ ጳጳሱ። አረፍተ ዘመን ገታው፣ አረፈ። ከዚያ በኋላ እነሱም ሕዝቡን እንደነገራቸው ተሾምልን አሉት። ወዲያው እንግዲህ ያልተማረ ስለነበረ እኔ ያልተማርኩ እንዴት በተማረው በማርቆስ ወንበር እቀመጣለሁ? በጋብቻ ይኖር ስለነበረ እኔ ባለ ሕጉ በንጹሑ ማርቆስ ወንበር እንዴት እቀመጣለሁ እንዳለ፣ ሕዝቡም ተሾመልን ብለው እንዳገበሩት፣ ግድ እንዳሉት፣ ከዚያ በኋላ እንደተሾመ ነው መቅድሙ የሚናገረው። እንግዲህ ይሄ ዲሜጥሮስ ከተነሳበት ሰዓት ድረስ ቅዱሳን ሐዋርያት ለተልእኮተ ወንጌል ሲፋጠኑ የባሕረ ሐሳብን ጉዳይ ወይም የበዓላትን ጉዳይ በደንብ ስርዓት አልሰሩለትም ነበር ነው የሚለው። አብይ ጾምን ለምሳሌ ጥር 11 ጀምሮ የካቲት 21 ይፈጽማሉ። ሰሙነ ሕማማትን መጋቢት 22 ጀምረው ትንሣኤን ደግሞ በ29 ያከብሩ እንደነበረ ስርዓቱ ይሰራል። ይህ ስርዓት ሲያዝ ከዘመነ ድሜጥሮስ ደረሰ። ድሜጥሮስ ታዲያ ምን አለ? እኔ አለ ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት እነዚህ አጽዋማት ከሰኞ ባይወጡ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ ጰራቅሊጦስ እነዚህ ደግሞ ከዕለተ ሰንበት ከእሁድ ባይወጡ፣ እንደገና ርክበ ካህናት ሊቃነ ጳጳሳቱ ለጉባኤ የሚሰበሰቡበት ይሄ በዓል ከዕለተ ረቡዕ ባይወጣ፣ ዕርገት ከሐሙስ ባይወጣ በወደድኩ ነበር ብሎ ተመኘ። መልአኩ መጥቶ ይህ ነገር በምኞት ይፈጸማል፣ በል ሱባኤ ግባ አለው። ከቀኑ 7 ሱባኤ ከሌሊቱ 23 ሱባኤ ገብተህ እየው አለው ነው የሚለው። እንግዲህ ይህንን ከሌሊቱ 23 ሱባኤ ቢገባ ያው ይህን 23 ሱባኤን በሰባት ቢያባዙት ያው 161 ይሆናል። ይህንን በአምስት 30 ቢገድፉት 11 ይሆናል። ይህንን እንግዲህ አበቅቴ በለው አለው ነው የሚለው። አበቅቴ ማለት ያው የሌሊት ማውጫ ማለት ነው። ይሄ እንግዲህ ጥንተ አበቅቴ ነው። በየዓመቱ በቤተክርስቲያናችን የሚታወጀውን በዓላት አጽዋማት ለማውጣት ሌሊቱን ለማውጣት የምንጠቀምበት መስፈሪያ የመጀመሪያው አበቅቴ ነው። ከዚያ በኋላ ደግሞ ሰባትን ከቀኑ 7 ሱባኤ ይላል። ይሄ እንግዲህ ሰባትን በሰባት ሲያባዙት 49 ይሆናል። ይህንን እንግዲህ በ30 ቢገድፉት 19 ይሆናል። ይህንን ያው መጥቅ በለው ብሎታል። ይህንን የዓመቱ የበዓላት የአጽዋማት ማውጫ ይሁን ብሎታል ይላል። እንግዲህ እነዚህ ሁለቱ ሲደመሩ አበቅቴና መጥቅ ሲደመሩ 30 ይሆናሉ። ከ30 አይወጡም አያልፉም ማለት ነው። ከ30 አይወርዱም። ይሄ አዋጅ ነው። መጥቅ ወአበቅቴ ኢያዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 ይላል። እዚህ 30 ነው ተደምረው የሚሆኑት። እንግዲህ ምን ጊዜም በየዓመቱ የበዓላቱን አጽዋማቱን ወይም ጸሎት ለማድረግ፣ ቅዳሴ አገልግሎት ለመስጠት፣ ማህሌትም ለመቆም አስርቆት ይባላል። አስርቆት ሌሊቱ የሚወጣበት ማለት ነው። እነዚህ ሊወጡ የሚችሉት ደግሞ በዚህ በጥንተ አበቅቴው ነው ማለት ነው። ጥንተ አበቅቴ 11 ይባላል። ጥንተ መጥቅ 19 ይባላል። በዚህ አማካኝነት ነው የሚወጣው። እንግዲህ አሁን የምናየው የ2018ን የዓመቱን በዓላት አጽዋማት ነው የምናየው። እነዚህን የ2018ን በዓላት የሚውሉበትን አጽዋማቱ የሚውሉበትን ለማወቅ ወይም ለማግኘት እንግዲህ ቀመሮች አሉ፣ መቁጠሪያዎች ማለት ነው። መቁጠሪያዎች ናቸው እና እነዚህ ቀመሮች ሶስት ናቸው። ንዑስ ቀመር፣ አብይ ቀመር፣ ማዕከላዊ ቀመር ይባላሉ። አሁን ጊዜያችንና ሰዓታችንን ለመጠቀም አጠር አድርገን ስንመለከተው ንዑስ ቀመር የሚባለው 19 ነው። 19 ነው እና የ2018ን የበዓላት አጽዋማት ለማወቅ እንግዲህ ኢየሱስ ክርስቶስ ከተወለደበት በፊት የነበረው ዘመን ዓመተ ፍዳ ዓመተ ኩነኔ የሚባለው ዘመን ነው። ይህም 5500 ዘመን ተብሎ የሚታሰበው ወቅት ማለት ነው። ከልደተ ክርስቶስ ወዲህ ያለው እንደ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የዘመን አቆጣጠር 2018 ላይ እንገኛለን። እነዚህ ሁለቱ ሲደመሩ 7518 ይሆናል ማለት ነው። እንግዲህ የ2518ን የ7200 518ን በዓላት አጽዋማት ለማውጣት 7518ን በንዑስ ቀመር መቀመር ነው፣ ለ19 ማለት ነው።
ይሄ እንግዲህ 395 395 ደርሶ 13 ተረፈ ዓመት ይቀራል ማለት ነው። ይሄን 13 ተረፈ ዓመትን አንዱን በአዋጁ መሰረት አሐደ አይትት ለዘመን ይላል። አንዱን ለዘመን ያትታል። በ2018 በዘመነ ማርቆስ ወንበራችን ማለት ነው 12 ይሆናል። እንግዲህ የዓመቱን በዓላት አጽዋማት ወይም የሌሊት ማውጫ በግቴ ለማግኘት መነሻችን 12 ነው። 12 ወንበር የሚባለው ማለት ነው። እንግዲህ በቅድሚያ በመጀመሪያ ደረጃ 12ን በጥንተ አበቅቴ ስናባዛ 132 ይሆናል። 132 ይሆናል። ይህንን በአራት ሰላሳ ወይም አራት ሰላሳ ቢቀንሱለት ነው፣ ቢገድፉት ቢያነሱት ነው መተርጉማኑ ይገልጡታል። ያው 120ውን ማለት ነው። 120ውን ቢያነሱለት 12 ይሆናል ማለት ነው። የ2018 ዓመተ ምህረት አበቅቴው 12 ሆነ ይሏል በዘመነ ማርቆስ ማለት ነው። በደንብ አድርጋችሁ እንግዲህ ብዜቱንና ስሌቱን እያበዛችሁ ተመልከቱ። ከዚያም በኋላ እንግዲህ አበቅቴውን ካገኘን የሚቀረን መጥቁ ነው። አሁንም በጥንተ አበቅቴ ነው። ወንበሩን በወንበሩ ጥንተ አበቅቴን እናበዛዋለን። 12 ሲባዛ በ19 228 ይሆናል። 228ን በሰባት ሰላሳ ቢገድፉት፣ 7 በ30 ሲባዛ ማለት ነው፣ ቢገድፉት 18 ይቀራል ማለት ነው። 18 ይቀራል ማለት ነው። ይሄ እንግዲህ የ2018 የበዓላት የአጽዋማት ማውጫችን መጥቅ ይባላል። አዋጅ አለ ባሕረ ሐሳቡ ላይ። እንግዲህ አመቅቴ 12 መጥቅ 18 አንድ ላይ ስንደምራቸው 30 ይሆናሉ። መጀመሪያ መግቢያው ላይ ያየነው ይሄ ነው። መጥቅ ወአበቅቴ እያርጉም 30 ወኢይወርዱም 30 ወትረ ይከውኑ 30፣ ዘወትር 30 ይሆናሉ። የ2018 እንግዲህ አበቅቴው 12 መጥቅኡ 18 ነው። መጥቅ ቢያንስ ይላሉ መተርጉማኑ ሲተረጉሙት በጥቅምት ዳስ፣ በጥቅምት ውስጥ ፈልግ ማለት ነው። ቢያንስ ማለት ነው። እንግዲህ ከ14 በታች ከሆነ ማለት 14ን አይነካም። ከ14 በታች ከሆነ መጥቅኡ በጥቅምት ይውላል። ከ15 በላይ ከሆነ ደግሞ በመስከረም ይውላል። 18 ስለሆነ ዘንድሮ በዓለ መጥቅ መስከረም 18 ይውላል ማለት ነው። መስከረም 18ን የዋለበትን ለማግኘት እንግዲህ መስከረም የገባበትን የመስከረም ልደታ ነው መነሻችን። መስከረም 1 ዘንድሮ በ2018 ሐሙስ ቀን ነው የሚገባው፣ ሐሙስ ቀን ነው የሚብተው የሚገባው ማለት ነው። በዚህ አማካኝነት እንግዲህ ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18፣ መስከረም 18 ቀን በዓለ መጥቅዕ ይውላል። ከዚህ በኋላ መባጃ ሐመርን ነው የምንፈልገው። የዓመቱን በዓላት አጽዋማት መፈለጊያ ማለት ነው መባጃ ሐመር። እና ይሄ ማለት እንግዲህ ከዕለታት ተውሳክ ጋር እየተደመረ፣ ከበዓላት ጋር እየተደመረ አጽዋማቱን በዓላቱን የምናገኝበት ነው። የእሁድ ተውሳክ 7 ነው። እያንዳንዱ ዕለታት ተውሳክ አላቸው የሚደመሩ ማለት ነው። ከወቅቱ አበቅቴ ጋር፣ ከወቅቱ መጥቅ ጋር የሚደመሩት የዕለታት ተውሳክ አሉ። የሰኞ 7 ነው። 7ና 18ን ስንደምረው ስንት ይሆናል? 25 ይሆናል። እንግዲህ ሂሳቡ እጃችሁ ስለሆነ ማወቅ ይቻላል። በዚህ መሰረት መባጃ ሐመሩ 25 ነው ማለት ነው። እንግዲህ አሁን ሌሎቹ አጽዋማት፣ በዓላት ተውሳክ ሲኖራቸው ነነዌ ተውሳክ የላትም። በማባጃ ሐመሩ አማካኝነት ነው የምትወጣው። ስለዚህ በዚህ መሰረት ጥር 25 ቀን ጾመ ነነዌ ትውላለች ማለት ነው። ቅዱስ ዲሜጥሮስ እንደተመኘው ጾመ ነነዌ አብይ ጾም ጾመ ሐዋርያት ከሰኞ ባይወጣ በወደድኩ ነበር ብሎ ተመኝቷል። ስለዚህ ጾመ ነነዌ ምንጊዜም ሰኞን አትለቅም። በዚህ አማካኝነት ጥር 25 ሰኞ ቀን መሆኑን ለማወቅ የብተቱን ነው የምንፈልገው። ይህም እንግዲህ የመስከረም ልደታ ሐሙስ ነው የዋለችው። የጥቅምት ልደታ ቅዳሜ ነው የምትውለው። የኅዳር ልደታ ሰኞ፣ የታኅሳስ ልደታ ረቡዕ፣ የጥር ልደታ አርብ ትውላለች ማለት ነው። አርብ ለአርብ 8፣ አርብ ለአርብ 15፣ አርብ ለአርብ 22፣ ቅዳሜ 23፣ እሁድ 24፣ ሰኞ 25። ጥር 25 ቀን ሰኞ መሆኑን አገኘን ማለት ነው። የ2018 ጾመ ነነዌ ጥር 25 ቀን ትውላለች። ከዚህ ቀጥለን የምንመለከተው የአብይ ጾም ነው። የአብይ ጾም ተውሳክ 14 ነው። 14 እና 25ን ስንደምር 39 ይሆናል። 39 ይሆናል። 30ውን እንገድፈዋለን፣ ይቀነሳል እንደማለት ነው። 9 ይያዛል። አሁን ብተት ይለወጣል። የጥር ልደታ አርብ ብታለች። የየካቲት ልደታ ደግሞ እሁድ ትብታለች ማለት ትገባለች ማለት የካቲት እሁድ የካቲት ልደታ እሁድ ቀን ነው የምትውለው። እሁድ ለእሁድ 8 እንላለን። ሰኞ 9፣ የካቲት 9 ቀን አብይ ጾም ይሆናል ማለት ነው። ከዚህ በኋላ ቀጥለን የምንመለከተው በዓለ ደብረ ዘይት ነው። የደብረ ዘይት ተውሳክ 11 ነው። 11 እና 25 36 ይሆናል። 30ውን አሁን እንቀንሰዋለን፣ እንገድፈዋለን፣ እንጥለዋለን ማለት ነው። ስድስትን የምንይዘው አሁን ብተት ይቀየራል። አሁንም የየካቲት ልደታ የገባችው እሁድ ነበረ። መጋቢት ልደታ ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ማግስት ማለት ነው። ዘንድሮ አብይ ጾም ተስቧል ወደኋላ። ደብረ ዘይትም በዓለ ደብረ ዘይትም መጋቢት 5 ቀን ይሆናል ማለት ነው። ከዚህ ቀጥለን የምንመለከተው የሆሳዕናን ነው። የሆሳዕና ተውሳክ 2 ነው። 2ና 25ን ስንደምር 27 ይሆናል። ያው ብተት አይቀየርም። መጋቢት ልደታ ማክሰኞ ቀን ነው የዋለችው። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሁድ 27። የመጋቢት መድኃኔ ዓለም ዕለት በጥንተ ስቅለቱ በዓለ ሆሳዕና ይውላል ማለት ነው። የስቅለት ተውሳክ 7 ነው። 7 እና 25 32 ነው። 7 እና 25 32 ነው። 30ውን እንገድፍና ሁለትን እንይዛለን። አሁን ብተት ይቀየራል። እንግዲህ መጋቢት ልደታ ሐሙስ ነው የባተችው ብለናል። የሚያዝያ ልደታ ሐሙስ ትብታለች ማለት ነው። ሐሙስ ትገባለች፣ ሐሙስ ትሆናለች ማለት ነው። ስለዚህ ሐሙስ 1፣ ዓርብ 2፣ ሚያዝያ 2 ቀን በዓለ ስቅለት ይሆናል ማለት ነው። ከዚህ ቀጥለን የምንመለከተው ትንሣኤውን ነው። የትንሣኤ ተውሳክ 9 ነው። 9 እና 25፣ 9 እና 25 34 ይሆናል። 30ውን እንገድፍና አራትን እንይዛለን። ብተት አይቀየርም። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4። ሚያዝያ 4 ቀን በዓለ ትንሣኤ ይሆናል ማለት ነው። በዓለ ትንሣኤ ሚያዝያ 4 ቀን።
ቀጥሎ የምንመለከተው የርክበ ካህናት ተውሳክ ነው። የርክበ ካህናት ሶስት ነው። 3 እና 5 ሲደመር 28 ይሆናል። አሁንም ብተት አይቀየርም። ሚያዝያ ልደታ የገባችው ሐሙስ ነው። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ዓርብ 23፣ ቅዳሜ 24፣ እሁድ 25፣ ሰኞ 26፣ ማክሰኞ 27፣ ረቡዕ 28 ርክበ ካህናት ቅዱስ ሲኖዶስ ጉባኤውን የሚያደርግበት ይሆናል ማለት ነው። ሚያዝያ 28 ቀን፣ ሚያዝያ 28 ቀን። ቀጥሎ የምንመለከተው የዕርገትን በዓለ ዕርገትን ነው። የዕርገት ተውሳክ 18 ነው። 18 እና 25 43 ይሆናል። 30ውን ገድፈን 13ን እንይዛለን። አሁን ብተት ይቀየራል። ሚያዝያ ልደታ ሐሙስ ቀን ነው የዋለችው። የግንቦት ልደታ ደግሞ ቅዳሜ ቀን ትውላለች ማለት ነው። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 8፣ እሁድ 9፣ ሰኞ 10፣ ማክሰኞ 11፣ ረቡዕ 12፣ ሐሙስ 13። የቅዱስ ሚካኤል በዓል ማግስት ግንቦት 13 ቀን በዓለ ዕርገት ይሆናል ማለት ነው። ቀጥሎ የምንመለከተው በዓለ ጰራቅሊጦስን ነው። የጰራቅሊጦስ ተውሳክ 28 ነው። 28 እና 25ን ስንደምረው 53 ይሆናል። 30ውን እንገድፋለን፣ 23 ይቀረናል ማለት ነው። እንግዲህ አሁንም ብተቱ ወይም የገባበት አይቀየርም። የግንቦት ልደታ ቅዳሜ ገብታለች ብለናል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23፣ ግንቦት 23 ቀን በዓለ ጰራቅሊጦስ መንፈስ ቅዱስ ለሐዋርያት የተሰጠበት ቤተ ክርስቲያን የተወለደችበት ዕለት ተብሎ የሚከበረው በዓል ያን ቀን ይውላል ማለት ነው። በመቀጠል የምንመለከተው ጾመ ሐዋርያትን ነው። ጾመ ሐዋርያት ተውሳክ 29 ነው። 29 እና 25 54 ይሆናል። 30ው እንግዲህ ሆነ 24ን እንይዛለን። አሁንም ብተቱ አይቀየርም። ግንቦት 24 ቀን በጾመ ሐዋርያት ይሆናል ማለት ነው። የጾመ ድህነት ተውሳክ አንድ ነው። 1 እና 25ን ስንደምረው 26 ይሆናል። ጾመ ድህነት ረቡዕ ማለት ነው። ረቡዕ ግንቦት 26 ቀን ጾመ ድህነት ይሆናል ማለት ነው። እንግዲህ ባሕረ ሐሳቡ ይህን ይመስላል። ከዚህ በኋላ አዋጅ ነው። እንግዲህ አዋጅ አዋጅ፣ ዘመነ ማቴዎስ አለፈ፣ ዘመነ ማርቆስ ተተካ ነው። እዚህ በኋላ ሰርቀ መዓልቱን ማውጣት ነው። እንግዲህ ለዛሬው ዓመቱ በዓላት አጽዋማት ይህንን ይመስላል ማለት ነው። ለመጀመር ላነሳሳን ለመፈጸም ላበቃን ለልዑል አምላካችን ለእግዚአብሔር ክብር ምስጋና ይሁን። ዘመነ ማርቆስን የተባረከ የተቀደሰ የምሕረት ዓመት ዘመን ያደርግልን። እንግዲህ መቅድሙን ብናየው ሰፋ ስለሚል አጠር ባለ መልኩ ነው ያወጣ ነው። በየአብያተ ክርስቲያናቱ ደግሞ ከነመቅድሙ በደንብ አድርጎ ይወጣል። ሁላችንም እንግዲህ በዚያ መልኩ የቻልን ቤተክርስቲያን ያለውን እንሰማለን፣ ያልቻልን ደግሞ በዚህ እንሳተፋለን ማለት ነው። ወስብሐት ለእግዚአብሔር አሜን።